ውለታቸው ከባድ ነው። እናት አባቱን የሚያሰቃይ የሚያስለቅስ እድሜው በረካ የለውም። መጥፎ ስራ ሲሰራ ይሰነብታል። እስቲ አናቴ እንዳብሽኝ በላት፣ እስቲ ዱዓ አድርግልኝ በላት። ሶስት ሰዎች ዱዓቸው ሙስተጃብ ነው። ጾመኛ እስኪያፈጥር፣ የተበዳይ ዱዓ፣ ወላጅ በልጁ ላይ የሚያደርገው ዱዓ ሙስተጃብ ነው። እናት አባት አይርገሙ፣ እናት አባት አይቆጡብህ፣ አይቆጡብን፣ አይቆጡብሽ፣ አይቆጡብን ለሁላችንም። እጥረት ያለበት ቦታ ላይ አላህ አቅምን የሰጠ ርዝቅን ያሰፋልህ ሂደህ ራስህ ቦታው ላይ አይተህ የተቸገሩት አይተህ ጉድጓድ አውጣላቸው። በእናቴ ስም በል፣ በአባት ስም በል። አባት የውመል ቂያማ መዝገብ በዝቶ እናት መዝገቧ በዝቶ ከየት መጣ ይላሉ። በልጅህ እስቲግፋር ነው፣ የልጅህ ዱዓ ነው፣ ይሄ ነው ይባላል። ሱብሃነላህ። ስለዚህ እናት አባታችንን እንከባከብ፣ መልካም ነገር አላህ እንዲሰጠን ልጅህ እንዲያከብር ከፈለክ እናት አባታችንን እናክብር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته.
የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በአላህ ፍቃድ ውለታቸው ከባድ ነው በሚል ርዕስ አንድ ርዕስ ላይ ቆይታ እናደርጋለን። ውለታቸው ከባድ ነው። ውለታቸው የገዘፈ ነው። ሐቃቸውን ልንወጣ አንችልም። ውለታቸውን ልንከፍል አንችልም። ለዚህም አላህ የእሱ ሐቅ ከባድ ነው። ከሱ ሐቅ በኋላ በሁለተኝነት ያስቀመጠው የወላጆቻችን ጉዳይ፣ የእናት የአባት ጉዳይ ኢስላም አገዘፈው። እንደ ኢስላም ስለ እናት ስለ አባት ሐቅ የዘረዘረ የተነተነ የለም። ኢስላም በጣም ግዙፍ አደረገው። ሁሉም ሰው ይመለከተዋል። እናት አባቱ በሕይወት ያሉትም ሐቅ ከባድ እንደሆነ እንዲረዳ፣ አጀላቸው ደርሶ ወደ አኼራ የሄዱባቸውም ሐቅ አለ። ከሞቱ በኋላ እናት አባት ከሞቱ በኋላ ሐቅ አለ። ምንድን ነው? በፕሮግራሙ ላይ የምንመለከተው ነው። ሐቃቸው ከባድ ነውና የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ላ የጅዚ ወለዱን ዋሊደን ኢላ አን የጂደሁ መምሉከን ፈየሽተሪየሁ ፈዩዕጢቀሁ፣ ረዋሁ ሙስሊም። አንድ ልጅ የእናት የአባቱን የወላጆቹን ሐቅ መወጣት የእነሱን ውለታ መክፈል አይችልም፣ ባሪያ ሆኖ አግኝቷቸው ገዝቶ ነፃ እስከሚያወጣቸው ጊዜ ድረስ በባርነት አግኝቷቸው የሚከፈለውን ገንዘብ ከፍሎ እነሱን ነፃ እስካለወጣ ድረስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ምንድን ነው? ከባድ ነው። እናት እኛን ስትወልድ ስንት ያመጣለች? ምጥ የሚባለው ነገር ከባድ ነው አደል እንዴ? ስንት ያመጣለች። ነገር ግን አንዴ ያለችውን ያማጠችውን ሐቋን ልንከፍል አንችልም። እኛ ሐቃቸው አከበደው አላህ። ለዚህም በብዙ የቁርአን አንቀጽ ላይ ከሱ ሐቅ ጋር በማቆራኘት አላህ ነገረ። ጀነት የሚፈልግ ሰው ወላሂ እናት አባቱን ሊያከብር ይገባል፣ ሊንከባከብ ይገባል። ጀነት ከእናት እግር ስር ነው። واعبدوا الله ولا تشركوا به شيئا ይላል። የመጀመሪያው የሱ ሐቅ ነዋ፣ ምንም አይደራደርበት። የሰው ልጆች የአላህን ሐቅ ሲያውቁ ነው የፍጡራንን ሐቅ ሊያውቁ የሚችሉት። ስለዚህ واعبدوا الله አላህን በብቸኝነት ተገዙ፣ ولا تشركوا به شيئا በሱ ላይ شيئا ነኪራ ናት፣ ቅንጣትም እንዳታጋሩ። አምልኮ የተባለን ከአላህ ውጭ ለማንም ቆርሳችሁ እንዳትሰጡ። የፈጠራችሁ አላህ ሊመለክ የሚገባው አላህ ነውና ለማንም እንዳትሰግዱ፣ ማንንም ድረሱልኝ፣ ስጡኝ፣ ንሱኝ እንዳትሉ። አላህ ነው ሰጪው፣ ነሺው አላህ ነው። አፍያ የሚያደርገው አላህ ነው። በላል ሊያነሳ የሚችለው አላህ ነው። አላህ ጋር ብቻ ተጠጉ ነው። ከአላህ ውጭ ማንም እንዳትማጸኑ። ወቢልዋሊደይን ኢሕሳን አለ አላህ። ሰው ልጅንም በወላጆቹ ላይ መልካምን እንዲውል ለእነሱን እንዲንከባከብ አዘዝ ነው አለ አላህ ስብሓነሁ ወተዓላ። ወቢልዋሊደይን ኢሕሳና ይላል።
በሌላም የቁርአን አንቀጽ አላህ ወወሰይና ልኢንሳን የሰው ልጅን አደራ ብለነዋል፣ ቢዋሊደይህ በወላጆቹ ጉዳይ በእናቱ በወላጆቹ መልካምን እንዲውል አደራ ብለነዋል። ለምን? ሐመለትሁ ኡሙሁ ወህነን አላ ወህኒን፣ እናቱ ከድካም በላይ በሆነ ድካም አረገዘችው። እናት እርግዝናው ከመጣ ሰዓት ጀምሮ ወጣቶች ትዳር ይዛችሁ ሚስቶቻችሁ ሲያረግዙ ታውቁታላችሁ አይደል? ሚስት አርግዛ እንዴት እንደምትጨናነቅ፣ እንዴት ሲያማት እርግዝና ክትትል ብላ በየሆስፒታሉ ስትመላለስ እናያለናል። እኛ ወንዶች አርግዛ መንገድ ስትሄድ ጥሩ መንገድ ትመርጣለች። ለምን? ጽንሱ እንዳይጎዳብኝ። መኪናም ኮረኮንች ላይ ከሆነ ቀስ በል ትላለች። ለምን? በሆዷ ላይ ያዘችው ልጅ። የእኛም እናቶች እንደዚህ ነበሩ። ለዛውም በዘመናዊ መልክ ሆስፒታሉ ምኑ ሳይመቻች እቤት ላይ በሚወልዱበት፣ እዛው ገጠር ውስጥም በሚወልዱበት በስንት መከራ በስንት ስቃይ አሳልፈዋል። ወላሂ ሐመለትሁ ኡሙሁ ወህነን አላ ወህኒን አላ አላህ። እናቱ ከባድ ከድካም በላይ በሆነ ድካም አረገዘችው። ወፊሳሉ ፊ ዓመይን አለ፣ ጡት መጣያውም 2 ዓመት ነው አለ። 9 ወር አርግዛ 2 ዓመት አጥብታ ለልጇ ቀለብ ስትል ያገኘችውን ፈልጋ በልታ ከዚህም ከዛም ብላ፣ ለምን? ልጇ እንዳይራብባት። እንቅልፍ ሲነሳው አብራው እንቅልፍ የላት፣ ሲታመም አብራው ትታመማለች፣ ሲያለቅስ አብራው ታለቅሳለች፣ ሲስቅ አብራው ትስቃለች፣ ሲደሰት አብራው ትደሰታለች። ለሰርግ ያዘጋጀችውን ለሆነ ጥሪ ያዘጋጀችውን አለ የምትለው ንጹህ ልብስ ስታዘጋጅ ስንሸናበት፣ ስንቀዝንበት፣ ስናስመልስበት አልተጠየፈች አልተጠየፈች። ሱብሓነላህ። እናት አፍንጫ በንፍጥ ወይ በቆሻሻ ሞልቶ ሲጨናነቅ ሁሉም ሲጠየፍ በአፏ መጣ እያወጣች የማትሰለች የማትንቅ ልጄ ብላ የተንከባከበች እንደ እናት ማን አለ? አላህ ሐቋን አከበደው። ከባድ ነው። ለዚህ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አንዱ ሰሃባ ጥያቄ ጠየቃቸው። ማን ነው እሱ ከሰው ሁሉ ወዳጅ አድርጌ ሊይዘው የሚገባው ማንን ነው ብለው ጠየቃቸው። መን አሐቁ ናስ ቢሑስኒ ሰሃበቲ፣ ከሰው ሁሉ ጓደኝነቴ ግንኙነቴ ያማረ ሊሆን የሚገባው ከማን ጋር ነው ብሎ ጠየቃቸው። ቃለ እሙክ፣ እናትህ ናታ፣ ከእናት በላይ ማን አለ አለ። ሱመ መን፣ እሺ ከእናት ቀጥሎ አላቸው። ቃለ እሙክ፣ አሁንም እናትህ ናት አሉት። ቃለ ሱመ መን፣ ከዛ አስቀጥሎ አላቸው። ቃለ እሙክ፣ እናትህ ናት አሉት። ቃለ ሱመ መን፣ ቃለ አቡከ፣ አባትህ ነው አሉት። አባትም ውለታ አለው። አባቶች ታውቃላችሁ፣ በተለይ በንግዱ አካባቢ ላይ ልጅ ተወለደ ሲባል ለልጁ ቀለብ ተሸክሞም ፖሊስ እያባረረውም ቢሮ ላይም ተቀጥሮ ለልጁ ሲደክም ሲለፋ ቻይና ሚድ ዱባይ በአየር ላይ ሲሄድ ለልጁ ቀለብ፣ ልጁ ጥሩ ኑሮ እንዲኖር ጥሩ ነገር እንዲያገኝ አየሩ የሆነ አደጋ ይከሰታል። በስጋት በምን እየተንቀሳቀሰ አባትም ውለታው ከባድ ነው። ውለታው ከባድ ነው የአባት። እኛ ጠንከር እንድንል በሕፃንነታችን እንድንቀለብ እናታችን እኛን ጡት እንድታጠባ ጥሩ ነገር እንድትበላ ለፍቶ ደክሞ ምን ብሎ ገቢውን ወጪውን ያመጣል። የአባትም ውለታ ከባድ ነው። ስለዚህ አላህ እነዚህ እናትና አባት ሐቃቸው የከበደ ነውና እድሜያቸው አርጅቶ ብታገኛቸው መጥፎ ቃል እንዳትናገራቸው አለ። ሱረቱ ኢስራ አላህ እንደዚህ አለ።
أعوذ بالله من الشيطان الرجيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة
وقل رب ارحمهما كما ربياني صغيرا። وقضى ربك ጌታህ ወሰነ ፈረደ አለ አላህ። ምን ሲል? ألا تعبدوا إلا إياه እሱን እንጂ ከሱ ውጭ ማንም እንዳትገዙ። وبالوالدين إحسانا ሰው ልጅንም በወላጆቹ መልካምን እንዲውል መልካም እንዲያደርግ አዘዝነው አለ። إما يبلغن عندك الكبر أحدهما أو كلاهما ምናልባት አንተ ዘንድ አንዳቸው ወይ ሁለታቸው እድሜያቸው ገዝፎ እርጅና ይዟቸው ቢደርሱ ብታገኛቸው فلا تقل لهما أف ኡፍ እንዳትላቸው አለ። ቁርአን ላይ የተጠቀሰው ትልቁ ስድብ ይሄ ነው። እድሜው የተመረጠበትም አያችሁ፣ እድሜያቸው ሄዶ አለ። ጎልማሳ ሆኖ ወጣት ሆኖ አላለም። ለምን? እድሜ ሲሄድ ድንገት ሊያነጫንጫቸው ይችላል። ባህሪያቸው ሊቀየር ይችላል። በዛ ሰዓት ካገኘሃቸው فلا تقل لهما أف ኡፍ እንዳትላቸው። ያ አላህ፣ ኡፍ ብንልማ ዛሬ እኮ እኛ ታድለናል። ለምን? ከኡፍ በላይ አላህ ስንት የሚያመናጭቅ የሚገለምጥ የሚሳደብ አላህ ይዘንልን። የሚጋረፍም አለ፣ የሚገፈትርም የሚወረውርም አለ። إنا لله وإنا إليه راجعون። فلا تقل لهما أف ኡፍ እንዳትላቸው፣ ولا تنهرهما እንዳታመናጭቃቸው፣ እንዳትገላምጣቸው። وقل لهما قولا كريما መልካም ንግግር ተናገራቸው። ዑለማዎች ምን ይላሉ? መድኃኒት እንኳን ስትጠቀሙ መድኃኒት በባህሪው ይጎመዝዛል። ሰው እየተደሰተው የሚውጠው ጥቂት ሰው ነው፣ በጣም የተላመደ። አለዛ መድኃኒት የሰው ልጅ ሲውጥ ፊት ይኮማተራል አይደል? እናት አባታቸው ፊት እንዳትውጡ። ለምን? ፊታችሁን እነሱ ላይ እንዳታኮማትሩ፣ እንዳትኮሳተሩ፣ እንዳታጨፋግጉ መድኃኒቱን ዞር ብላችሁ እስከዚህ ደረጃ ደረሱ። የእናት አባትን ሐቅ ሲገልጹ واخفض لهما جناح الذل من الرحمة አላህ የእዝነትን ክንፍ የመተናነስን ለነሱ ዝቅ በልላቸው። وقل በል رب ጌታዬ ወይ ارحمهما እዘንላቸው ለእናት ለአባቴ ቀብራቸውን አስፋላቸው ምህረትን ለግሳቸው ብለህ ለምነኝ አለ አላህ። كما ربياني صغيرا እኔም በልጅነት የተንከባክቡ እንዳሳደጉን። አዎ ወላሂ ምን አቅም ነበረን ልጅ ሆነን እንመለሳ ወደኋላ ምን አቅም ነበረን? ራሳችን ምግብ አንስተን መብላት ባንችልበት ምንም ነገር በማናቅበት ውለታ ያድርግ የላከልን አላህ የሰጠን ማንን ነው? እናት አባትን እኮ ነው። እናት አባት ሐቃቸው በጣም ከባድ ከመሆኑ የተነሳ ሐታ ካፊር ቢሆኑ የሌላ እምነት እንኳን ተከታይ ቢሆኑ ሐቃቸው ከባድ ነው። በመልካሙ ልትኗኗሩ ይገባል። وصاحبهما في الدنيا معروفا፣ በዱንያ ላይ በመልካሙ ተኗኗራቸው። እናት አባት የሌላ እምነት ተከታይ ናቸው። አልብስ፣ ከሚበሉትንም አብላ፣ ከታመሙ አሳክም። ሐቅ አለ። መቼ ነው እነሱ ጋር አይ የምትለው ቁሙ stop የምትለው? የአላህ ሐቅ ላይ ሲመጡ ብቻ ነው። በዚህም ዙሪያ እስልምና የተው ነገር ስለሌለ አንድ ታሪክ ዑለማዎቹ ዘግበው አስቀምጦልናል። ታላቁ ሰሃባ ሰዓድ ብን አቢ ወቃስ፣ ሰዓድ ብን አቢ ወቃስ ነቢዩ صلى الله عليه وسلم ሁሉም ሰሃቦች መጥተው ለነቢዩ ምን ይላሉ? فداك أبي وأمي ይሏቸዋል አይደል? ነቢዩ ግን ሰዓድን ምን አሉት? فداك أبي وأمي ارم፣ አንተ እናት አባቴ ለአንተ ፊዳ ይሁኑ፣ ወርውር ቀስትን ብለው ሰዓድን በዚህ መልኩ ያናገሩት። ዱዓው ሲያደርግ ሙስተጃብ የሆነ ሚስጥሩ ምንድን ነው? ሐላል ስለሚመገብ። ይህ ሰሃባ وكان بارا بأمه እናቱን በጣም ይንከባከብ ነበር። እናቱን ለእናቱ ያለው ፍቅር ልዩ ነው። እና ነቢዩን عليه الصلاة والسلام እስልምናን ሲከተል፣ ዲንን ሲቀበል፣ ኢስላምን ሲቀበል፣ የጣዖት አምልኮን ትቶ ወደ ኢስላም ሲመጣ መልካም እንደሚውላ ስለምታቅ ምን አለች? ووصينا الإنسان بوالديه حسنا የሚል የቁርአን አንቀጽ ሲወርድ እናንተ እስልምና በወላጆቹ ላይ መልካም እንደሚውል ይናገራል ትላለህ አይደል? አዎ። በል እንግዲህ ለእኔ መልካሟን ከአሁን በኋላ መሐመድ እንዳትከተል፣ እስልምናን ትተህ ወደ አባቶቻችን አምልኮ፣ ወደ ጣዖት፣ ወደ እነ ሁበል፣ ወደ እነ ዑዛ ና አለችው። ሰዓድ ለነቢዩ ስ ሰለም መጥቶ እናቴ እንዲህ እያለችኝ ነው ብሎ ነገራቸው። አይ ከዚያ አቋሚ ንቅንቅ አልልም ሲላት እቺ እናት ምን አለች? ما هذا الدين፣ ይሄ ዲን ምንድን ነው እስልምና የምትለው? والله لا آكل ولا أشرب፣ አልበላም አልጠጣም፣ حتى ترجع إلى ما كنت عليه፣ ወደ ነበርክበት እስክትመለስ።
أو أموت ወይም እስከምሞት ድረስ። فمكثت كذلك አልበላም አልጠጣም ብላ أياما ቀናትን ቆየች፣ ሳትበላ ሳትጠጣ ፀሐይ ላይ የሞቀች ማለት በቃ ፀሐይ ያቃጠላት። በታሪክ እናቱን ገዳይ ተብለህ ስምህ ይነሳል። ይህን ሃይማኖት ትተህ ካልመጣ አልበላም አልጠጣም አለች። ሰዓድ መጣና ይሄ ነገር ክልክል መሆኑ የፈለገ በዚህ ጉዳይ ቢያዙ መቀበል እንደሌለብህ፣ ووصينا الإنسان بوالديه حسنا وإن جاهداك لتشرك بي ما ليس لك به علم فلا تطعهما። አንተን እዛ እውቀት በሌለ ነገር ላይ በአላህ ላይ እንድታጋራ ቢታገሉ ምን ቢሉ እንዳትታዘዛቸው። إلي مرجعكم መመለሻችሁም ወደ እኔ ነው። فأنبئكم بما كنتم تعملون ስትሰሩት በነበራችሁት ነገር እነግራቸዋለሁ አለ አላህ። እንዳትታዘዙ የሚል ሲመጣ መጣና يا أماه እናቴ ወይ لو أن لك 100 نفس ለአንቺ 100 ነፍስ ቢኖርሽ፣ አንድ አይደለም 100 ነፍስ ቢኖርሽ፣ فخرجت نفسا نفسا አንድ ነፍስ አንድ ነፍስ እያለ እየወጣ እያለቀ እያለቀ ቢመጣ ما تركت ديني ይህም ብርሃን ኢስላምን የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ መንገድ በጭራሽ አልተውም። فكلي إن شئت ከፈለግሽ ብዪ፣ أو اتركي ከፈለግሽ ተይው። በዚህ አቋሚ አልደራደርም። ለአንቺ መልካም ነኝ፣ ሁሌ ታዘዝሻለሁ። በአላህ መንገድ ስትመጪ ብቻ ግን አይሆንም። فلما أيست ተስፋ የቆረጠች ጊዜ منه ከሱ أكلت وشربت መብላት መጠጣት ጀመረች። አየህ፣ ወላጆች ሐቃቸው ከባድ ነው። በአላህ መንገድ ላይ ሲመጡ ብቻ ነው ማንታዘዘው። ከዛ ውጭ ግን አላህ ከራሱ ሐቅ ቀጥሎ ስለሆነ ያነሳው እናት አባት የሌላ እምነት ተከታይ ቢሆን እንኳን። እናታችን አይሻ አንድችን አስማ የምትባል እህት ነበራት። አስማ የአቡበከር ስዲቅ ልጅ ናት። መታ ለነቢዩ ስ ሰለም ጥያቄ ጠየቀች። ምንድን ነው የጠየቀችው? እናቴ መጣች፣ አቡበከር በጃሂልያ ጊዜ የፈታት ነበረች ትላለች። قالت قدمت علي أمي وهي مشركة ሙሽሪክ ሁና ነው የመጣችው في عهد رسول الله صلى الله عليه وسلم በነቢ ስ ሰለም ዘመን እና ነቢዩን መጥቼ ፈትዋ ጠየቅኳቸው። እናቴ መጣች وهي راغبة እሷ ከኔ ከጅላ ነው፣ የሆነ ነገር የምትፈልገው ነገር አለ። أفأصل أمي እናቴን ልቀጥላት የምትፈልገውን ነገር በዱንያ material ነገር የሚበላው የሚጠጣው የሚለበሰው የመሳሰሉት ቁሳቁስ ላድርግላት እንዴ? ነቢ ስ ሰለም ምናል? قال نعم አዎን፣ صلي أمك እናትሽን ቀጢ፣ ከእናትሽ ጋር ያለሽን ግንኙነት አሳምሪ አሏት። አንድ ሰው እስልምናን ተቀብሎ አያችሁ፣ እስልምናን ተቀብሎ ሴትም ትሁን ወንድ በኢስላም ውስጥ እየኖሩ አባት ስሙን እስካልቀየረ ድረስ ምን ሆነ? ስም መቀየር አይቻልም። አይደል እንዴ? አንተ እስልምናን ተቀብለህ አሕመድ ልትባል ትችላለህ፣ ሙስጠፋ ልትባል ትችላለህ። የአባትህ ስም የአባትሽ ስም ግን በየትኛው ነው የሚቀጥለው? ራሱ አባቱ ባወጣው ማለት ነው። ያ አባቱ እስካልቀየረ ድረስ መቀየር አይቻልም። ይህን ያህል ደረጃ ካደረሰ ከባድ ነው ሐቃቸው ከተባለ ቢላህ አለይክ በኢስላም ጥላ ስር ኖረው ለእኛ መልካም ነገር እየዋሉልን መልካም ነገር እንድንከተል የሚያዙን እናትና አባቶቻችንስ በምን መልኩ ነው ታዲያ ከእነሱ ጋር ግንኙነታችን ሊሆን የሚገባው? ሰሃቢዩ መጣ፣ አብዱራህማን ኢብኑ መስማን ነው አቢ አብዱራህማን አብዱላህ ኢብኑ መስዑድ የሚባሉት ታላቁ ሰሃባ ነቢዩ ጋር መጡና سألت النبي صلى الله عليه وسلم أي العمل أحب إلى الله አላህ ዘንድ በጣም ተወዳጅ ስራ ምንድን ነው አላቸው። አላህ የሚወደውን ስራ ሁላችንም ምንድን ነው ብለን ፈላልገን መስራት አለብን። አላህ ይወፍቀን። قال الصلاة على وقتها ሰላትን በወቅቱ መስገድ ነው። ሰላትን በወቅቱ መስገድ። ሰላት ምንሸራርፈው ዒባዳ አይደለም። ወላሂ ዛሬ እንደ ቀላል እያየነው ነው። ስንት ቦታ አንዳንድ ወጣት እየበዛ ለሰላት አዛን እየሰማ መስጊድ ማይመጣ፣ አዛን እየሰማ መስጊድ ማይገባ፣ አዛን እየሰማ ለአላህ ጥሪ ማያደርግ የአይነ ስውር ሰውዬ አንተ የአላህ መልእክተኛ፣ እኔ የሚያመላክተኝ ወደ መስጊድ የሚወስደኝ የለም፣ እንደው ቤቴ ብሰግድ ይፈቅዱልኛል አላቸው። አዎ አሉትና ልክ ሴት أتسمع النداء የአዛን ጥሪ ትሰማለህ እንዲህ አሉት። አዎ እንግዲያውስ فأجب ለአዛኑ መልስ ስጥ አሉት። بالله عليك ወንድሜ፣ ሁለት እግር፣ አፍያ፣ ጤና፣ አይንን ብርሃን ይሞላለህ አላህ ሁሉ አሟልቶ የሰጠህ ወንድሜ፣ ወጣት ወንድሜ፣ እንዴት አዛን እየሰማህ ታዲያ ወደ ኋላ ትሸሻለህ? እንዴት በሳምንት ጁምዓ ብቻ እንዴት መስጊድ እንገባለን? እንዴት በዓመት ረመዳን ብቻ መስጊድ እንዴት እንገባለን? እንዴት ተብሎ አንድ ሀብታችን ነው። የመጀመሪያው አላህ ዘንድ የምንተሳሰበው የሚተሳስበን ሰላት ነው። ሰላት ካማረ ሁሉም ያምራል። ሰላት ከተበላሸ ሁሉም ይበላሻል። አላህ ይጠብቀን። አንዳንዱ መስጊድ ሳይገባ ጀናዛው ብቻ መስጊድ የሚገባ አለ። ጀናዛው ሊሰገድበት፣ እህቴም ሂጃብ ለብሽ ስትባል እምቢ ብላ የመጨረሻ ቀን ብቻ ሂጃብ የምትለብስበት ቀን ይመጣል። ከፈኗ ሁሉም ሰውነቷ የሚሸፈንበት። ላ እድል ነው፣ ጊዜ ሰጥቶናል፣ እንመለስ። ትልቁ ስራ አላህ ዘንድ ተወዳጅ ሰላትን በወቅቱ አይ ከዛስ ምንድን ነው ብለው ጠየቃቸው። قال بر الوالدين፣ ለእናት ለአባት መልካም መዋል ነው አሉ። ለእናት ለአባት መልካም መዋል። قلت ثم أي፣ ከዛስ ቀጥሎ አላቸው። قال الجهاد في سبيل الله፣ በአላህ መንገድ ጂሃድ في سبيل الله መውጣት ነው። متفق عليه። አየህ ሐዲሱ ላይም በሁለተኛ ደረጃ አንዳንድ ሐዲስ ጂሃድን ያስቀድማል። እዚህኛው ላይ ደግሞ بر الوالدين እናት አባትን መንከባከብ ሐቅ አላቸው። እንደውም አንዱ ሰሃባ ጂሃድ في سبيل الله ለመውጣት ነቢዩን عليه الصلاة والسلام መጥቶ አስፈቀዳቸው። ሲያስፈቅዳቸው አንቱ የአላህ መልእክተኛ አላቸው። አቤት። أبايعك على الهجرة والجهاد أبتغي الأجر من الله፣ ከአላህ አጅር ፈልጌ በሂጅራው በአላህ መንገድ ለመታገል ከእርሶ ጋር ቃል ኪዳን መግባት እፈልጋለሁ፣ ጂሃድ መውጣት እፈልጋለሁ አላቸው። قال فهل لك من والديك أحد حي፣ ከወላጆችህ ከሁለት አንዱ አንዳቸው በሕይወት አሉ አሉት። قال نعم بل كلاهما፣ አረ እንደውም ሁለቱም አሉ አላቸው። قال فابتغ الأجر من الله تعالى፣ አጅርን ከአላህ ነው አይደል የፈለግከው? አዎ አላቸው። قال فارجع إلى والديك فأحسن صحبتهما፣ ወደ ወላጆች ተመለስና ከእነሱ ጋር ያለን ግንኙነት አሳምር፣ እነሱን ተንከባከብ፣ ያንተ ጂሃድ ይሄ ነው አሉ። አንደኛው በሌላ ዘገባ ይሄው ጂሃድ ስመጣ እናት አባቴ አለቀሱ ስመጣ አሉ አላቸው። እና እንዲህ ያለቀሱብኝ ብለሽ ጠይቃቸው፣ ተመለስና አስቃቸው፣ ደግሞ ለእነሱ መልካም እየዋል ከእነሱ ጋር ሆነ እንዲስቁ አድርጋቸው አሉት ረሱል ሰለላሁ ዐለይሂ ወሰለም። የእናት አባት ሐቅ ይሄን ያህል አላህ ከባድ አደረገው። ይህን ሐቃቸውን ልንወጣ ግድ ይላል። እናት አባታችንን ስንንከባከብ ርዝቃችን ይሰፋል። አንዱ ዓሊም ምን ይላሉ? ወላጁን የሚንከባከብ ሰው፣ በደንብ ያዙልኝ። ወላጁን የሚንከባከብ ሰው ዱንያ ላይ ሶስት ሽልማት፣ አኼራውን ዋናውን ሽልማት ያገኛል አሉ። አንደኛው እድሜው ይረዝማል አሉ። ማለት በረካ ይኖረዋል፣ መልካም ስራ ይሰራል። ሁለተኛው ደስ የሚል ኑሮ፣ ርዝቅ የሰፋ በቃ ደስተኛ ኑሮ እንዲኖር አላህ ያደርገዋል። ሶስተኛ ሷሊህ ልጅ አላህ ይለግሰዋል። አራተኛውና ዋናው ጀነት ለመግባት ሰበብ ይሆናል። አላህ ይጠብቀን። በተቃራኒው እናት አባቱን የሚያሰቃይ የሚያስለቅስ እድሜው በረካ የለውም፣ መጥፎ ስራ ሲሰራ ይሰነብታል። አላህ ልጅ ይሰልጥበታል። الجزاء من جنس العمل ነው። ልጅ መጥፎ ልጅ ይሰልጥበታል። ሶስተኛ معيشة ضنكا፣ የተጨናነቀ ኑሮ፣ ደስታ የሌለው ኑሮ እንዲኖር አላህ ያደርገዋል። ጀሃነም ለመግባት ሰበብ ይሆነዋል። የአላህ መልእክተኛ ምን አሉ? من أحب የወደደ የፈለገ أن يبسط له في رزقه ርዝቁ እንዲሰፋለት፣ ሁሉም ይፈልጋል። የርዝቅ ጉዳይ ሲባል ርዝቅ ጠበበ፣ ወላሂ ከእናት ከአባታችን ጋር ግንኙነት እናሳምር። ገጠር ነው ያለችው እናቴ፣ ሂደን እንዘይራታ። አባቴ ክፍለ ሀገር ነው ያለው፣ ሂደን እንዘይረው። አላህ ያመቻቸው ትራንስፖርቱ ኖሮ በዚህ ወቅት ርዝቅ የሰፋ ደግሞ በ plane እኮ ነው። ከፈለገ በአንድ ቀን ደርሶ ይመጣል፣ ይመለሳል። የተመቻቸ ቦታ ከሆነ ማለት ነው። እኛ በስልክ ብቻ አመት ጠብቀን ብቻ ክፍለ ሀገር መሄድ ላ፣ ይሄን እናስወግድ እንዴ። ርዝቃችን አላህ ካሰፋን የምንሄድበት ነገር ካመቻቸልን፣ እናት እኮ ሁሌም እናት ናት። ጠረናችን ይናፍቃታል። እስር ቤት ላይ እናት አልኩኝ፣ አንዱን ወጣት አባት እያስተማርኩኝ፣ አንዱ አባት ነው የሚከታተሉኝ ፕሮግራሜና ብዙ ወጣቶች አሉ። እናት አልኩኝ፣ ሽማግሌ ሆነህ ለእሷ ሁሌ ልጅ ነህ አልኩኝ። እና ይህን ሳስተምር ሰማና ይህ ሰው ታስሮ እናቱ ክፍለ ሀገር ናት። መታሰሩን ስሰማ እናት በጣም አሮጊት ናት፣ መጣች። ሰውየውም እኮ ሽበት ያበቀለ ነው። ልጄ ብላ ስታለቅስ እሷን አስተናግዶ ከጨረሰ ከሸኘ በኋላ መጥቶ ኡስታዝ ያሉት እውነት ነው ማለት ነው። እናት ሁልጊዜም ብናረጅም ለእሷ ሕፃን ነን፣ ለእሷ ልጅ ነን ማለት ነው። እናቴ እኮ መታ አለቀሰች። ሱብሃነላህ ወላሂ አግብተህ ወልደህ ምን ብትል እናት እናት ናት። ሁሌ አንተ ለሷ ልጅ ነህ፣ ሕፃን ነህ። በቃ ይህን ያህል ከባድ ነው። ስለዚህ በአመት በምናምን ሲሆን ሂደን እንንከባከብ፣ እማዬ ብለን አጠገቧ እንቀመጥ፣ እግሯን እንሻት። እስቲ አናቴ እንዳብሽኝ በላት፣ እስቲ ዱዓ አድርግልኝ በላት። ሶስት ሰዎች ዱዓቸው ሙስተጃብ ነው። ጾመኛ እስኪያፈጥር፣ የተበዳይ ዱዓ፣ ወላጅ በልጁ ላይ የሚያደርገው ዱዓ ሙስተጃብ ነው። እናት አባት አይርገሙ፣ እናት አባት አይቆጡብህ፣ አይቆጡብን፣ አይቆጡብሽ፣ አይቆጡብን ለሁላችንም። እናት አባት የተደሰተበት አላህ ይደሰትበታል። እናት አባት የተቆጣበት አላህ ይቆጣበታል። ሐታ እንዳልኳችሁ ሌላ መስመር ቢለቁ እንኳን ሂክማ ጥበብ ያስፈልጋል። ጥበብ ምን አይነት ጥበብ? እነሱን በጥሩ መልኩ ነው ማናገር ያለብን። አንድ ታሪክን ከቁርአን እንማር። ቁርአን ብዙ ነገር ያስተምረናል። ኢብራሂም ዓለይሂ ሰላም አላህ ቁርአን ላይ አነሳቸው። አባታቸው ካፊር ነው፣ አዘር ይባላል። ለዛውም የጣዖቱ መሪ ነው። واذكر في الكتاب በመጽሐፉ አውሰዋል አላህ إبراهيم ኢብራሂምን አውሳው إنه كان صديقا نبيا እርሱ በጣም እውነተኛ ነቢይ ነበርና إذ قال لأبيه ለአባቱ ባለ ጊዜ يا أبت አባቴ ወይ لم تعبد ما لا يسمع ولا يبصر ለምንድን ነው የማይሰማን የማያይን የማይመለከትን የምትገዛው? ولا يغني عنك شيئا ከአንተ ምንም አይጠቅምህ ምንም ነገር ጥቅምም ጉዳትም ሊያመጣ ማይችል ለምን ትገዛለህ? አያችሁ እንዴት ነው አባቴ ወይ አንተ ካፊር ለምንድን ነው አይደለም፣ ተጠንቀቅ። ኢብራሂም ያው አላህ ነው ቁርአን እየነገ يا أبت አባቴ ወይ እያቆላመጡ እኮ ነው። አባቴ ወይ እያሉ በዚህ ቋንቋ አናገሩ። يا أبت ቀጠሉ፣ አባቴ ወይ إني قد جاءني من العلم ما لم يأتك አንተ ጋር ያልደረሰ ያልመጣ እውቀት እኔ ዘንድ በእርግጥም መጥተዋል። فاتبعني ተከተለኝ ባክህ፣ أهدك صراطا سويا ቀጥተኛውን መንገድ እመራሃለሁ አመላክትሃለሁና ባክህ ተከተለኝ። يا أبت አባቴ ወይ لا تعبد الشيطان ሸይጣንን አትገዛ፣ ሸይጣንን አታምልክ። إن الشيطان ሸይጣን እኮ ማለት كان للرحمن عصيا ለአራሕማን አመፀኛ ነውና ሸይጣንን አትከተል። يا أبت አባቴ ወይ إني أخاف እኔ እሰጋለሁ እፈራለሁ أن يمسك عذاب من الرحمن የአራሕማን የአዛኙ ጌታ የአላህ ቅጣት ሊያገኝህ ይችላል ብዬ እሰጋለሁ እፈራለሁ። فتكون للشيطان وليا እንደዚሁም ለሸይጣንም ጓደኛ ወዳጅ ልትሆን ትሆናለህና ይህን እንዳትሆን ብዬ እፈራለሁ ባክህ ብለው ኢብራሂም በዚህ መልኩ ዳዕዋ ሲያደርጉ የአባት መልስ ሌላ ነው። قال أراغب أنت عن آلهتي يا إبراهيم አባትየው አዘር አሉ። ኢብራሂም ወይ አንተ አማልክቶቼን ትተህ የምትዞር ነህ፣ የምተች ነህ፣ የማትከተል የማትገዛ ነው ማለት ነው። لئن لم تنته ከዚህ ድርጊት ማትቆጠብ ከሆነ لأرجمنك እወግረሃለው፣ በድንጋይ ቀጠቅጠሃለው፣ واهجرني مليا ረጅም ጊዜን ተወኝ ከኔ ራቅ አሉ። ኢብራሂም መልሳቸው ምንድን ነው? ይሄ ሁሉ ዳዕዋ እያረኩልህ ይሄ ሁሉ እያስተማርኩ ጭራሽ እንዲህ ትላለህ? ከአንደበታቸው አልወጣ። قال سلام عليك ሰላም ባንተ ላይ ይሁን። سأستغفر لك ربي ጌታዬን ላንተ ምህረት እጠይቅልሃለሁ። إنه كان بي حفيا እርሱ ለእኔ በጣም ሩህሩህ ነውና። ኢብራሂም ለካፊር ምህረትን መጠየቅ ከመከልከሉ በፊት ይሄንን አሉ። ክልክል ነው ሲባሉ ግን ወዲያው ተቆጠቡ። ግን ግንኙነታቸውን አያችሁ፣ በመልኩ ዳዕዋ ያደረጉት ያ ነው መሆን ያለበት። ስለዚህ የእናት የአባታችን ሐቅ ከባድ ነው። ማስቀየሙ ምንድን ነው የሚለውን ነጥብ አንስቼ ልዝጋው። እናት አባትን ማስቀየም ወላሂ አደጋው ከባድ ነው። መልካም መዋል መልካም ነገር እናገኛለን፣ ደስታ እናገኛለን፣ ሰላም እናገኛለን፣ ከአላህ ዘንድ ውዴታ እናገኛለን። የእነሱን ዱዓ ማግኘት፣ እነሱን ማስደሰት፣ ሱብሓነላህ። እነሱን ማስከፋትስ ከባድ ነው። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ብትሾሙም በምድር ላይ ማበላሸትን ዝምድናችሁን መቁረጥን ትከጅላላችሁን ይላል አላህ። أولئك الذين لعنهم الله فأصمهم وأعمى أبصارهم። እነዚህ እነዚያ ናቸው አላህ የረገማቸው ያደነቆራቸው አይኖቻቸውንም ያወረባቸው ናቸው። የአላህ መልእክተኛ ነቢ ስ ሰለም ይላሉ አቢ በክራ ኑፋይ ኢብን አልሓሪስ አንድ ቀን ቁጭ ብለው ألا أنبئكم بأكبر الكبائر ከትላልቅ ወንጀል ልንገራችሁ ምን እንደሆነ አሉ። ثلاثا ሶስት ጊዜ ትላልቅ ወንጀል ምን እንደሆነ ልንገራችሁ አሉ። قلنا بلى يا رسول الله፣ አንተ የአላህ መልእክተኛ ይንገሩን ምንድን ነው? قال الإشراك بالله። ሁሌም ይሄ ነው። አላህ ይጠብቀን። የወንጀሎች ሁሉ ትልቁ ወንጀል በአላህ ማጋራት ነው። አላህ አሳምሮን ፈጥሮን እንክብካቤ አድርጎልን ውለታውን ውሎብን ጥሩ አየር እንድናስወጣ እንድናስገባ አድርጎን ክረምቱን በጋውን እያፈራረቀ ሰጥቶን ምድርን ዘርግቶ እንድንንቀሳቀስ ያደረገ አላህ ሱብሃነላህ። እንዴት በሱ ላይ ቢጤን እናደርጋለን? እንዴት ከሱ ውጭ ያለን አካል እንዴት እንማጸናለን? እንዴት ድረሱልኝ ስጡኝ እንዴት ይላል አንድ ሙስሊም? በጭራሽ። ትልቅ ወንጀል ማለት በአላህ ማጋራት ነው አሉ። ወዑቁቁል ዋሊደይን ወላጆችን ሐቃቸውን ማጓደል ማስከፋት ነው። ወካነ ሙተኪአን ተደግፈው ነበር ይላሉ ሰሐቢዩ። ፈጀለሰ ቀጥ ብለው ተቀመጡና ፈቃል አላ ወቀውሉ ዙር ወሸሃደቱ ዙር፣ አላ ወቀውሉ ዙር ወሸሃደቱ ዙር፣ የውሸት ንግግር የውሸት ምስክር። ፈማ ዛለ ዩከሪሩሃ ሐታ ቁልና ለይተው ሰከት፣ ይህን መደጋገም አላቋረጡም፣ ምን ነው ዝም ባለ ብለን እስክንናገር ድረስ አሉ። ትላልቅ ወንጀል። ሌላኛው ትልቅ ወንጀል አሉ ነብዩ ሰለላሁ ዐለይሂ ወሰለም ሚነል ከባኢሪ ከትላልቅ ወንጀል አሉ ሸትሙ ረጁሊ ዋሊደይሂ እናት አባቱን መሳደቡ ነው አሉ። ሰሃቦቹ ግራ ገባቸውና ቃሉ ያ ረሱላላህ ወሀል የሽተሙ ረጁል ዋሊደይሂ እንደው ማን ነው ደፍሮ እናት አባቱን ይሳደባል ብሎ ጠየቁ። ቃለ ነአም አዎ አሉ። በምን መልኩ? የሱቡ አባ ረጁሊ ፈየሱቡ አባሁ ወየሱቡ ኡመሁ ፈየሱቡ ኡመሁ። አንድ ሰው የአንድ ሰውን አባት ይሳደባል፣ እሱም የእሱን አባት ይሳደብበታል። አንድ ሰው የአንድ ሰውን እናት ይሳደባል፣ እሱም የእሱን እናት ያሰድባል። እናቱን ለማሰደብ ምክንያት ስለሆነ እናቱን እንደሰደበ ይቆጠራል በኢስላም። አያችሁ እናትክም ብለህ ስትሳደብ ያንተው እናት ይላል አይደል? ቃሉን አውጥቶ ብልግናውን ምን ማለት ነው? እናቴን እንደሰደብኩ ነው በእስልምና የሚቆጠረው። ሰሃቦቹ አስደነገጣቸው። ይሄ ነው እናት አባቱን መሳደብ ማለት። እናት አባቱን ማንቋሸሽ ማለት የሰው እናትን መሳደብ ነው። እናት ያለው ሰው እንዴት እናት ይሳደባል? አባት ያሉ እንዴ ከእናት ከአባት የተፈጠረ የተገኘ ሰው እንዴት የሰው አባት የሰው እናት? ሰው ክቡር ነው። ማንም ሊሰደብ አልተፈቀደም በእስልምና። ምላሳችንን መቆጠብ አለብን። ይሄ ነው ሰሃቦች አስደነገጧቸው። ዛሬ ታዲያ እዛው የሰው እናት አይደለም እናቱን ልክ ልክ የሚናገር የለም፣ የሚሳደብ የለም፣ የሚያንቋሽሽ አዛ የሚያደርግ የለም። አላህ ይጠብቀን። ሁሉም እስልምና ሐቅ ሰጥተዋል። እናት ሐቅ አላት፣ ከአባት ተመልከ። አባት ሐቅ አለው፣ ልጅ ሐቅ አለው፣ ሚስትም ሐቅ አላት፣ እህት ወንድም ሐቅ አላቸው። ሁሉም ሐቁን በአግባቡ መወጣት ነው። ዛሬ አላህ ይጠብቀን። አንዳንድ ነው፣ ሁሉም አይደለም። አንዳንድ ሚስት አለች እንዳይደርሱብኝ ማየት አልፈልግም እናት አባት የምትል፣ ይሄ ከአላህ ራህመት የራቀች ናት። የዚህ አይነት ሴት አላህን ልትፈሪ ይገባል። ማየት አልፈልግም እንዳይደርሱብኝ፣ እዛ ቤት ከሄድክ የኔ እናንተ መጨረሻ። አላህን አትፈሪ። ወላሂ አላህ ይሰልጥብሻል። በማን? በልጆችሽ። ከባድ ነው። በተቃራኒውም ደግሞ ሚስኪን የሆነች ሚስት አለች፣ እናት አባት መታከበር የባል እህት ከእናት ጋር በመሆን አዛም ያርጓት። ምን ታድርግ? ቤተሰቦቿን ትታ የእናንተ ቤተሰብ ጋር መታለች። ልትንከባከባት ሲገባ ምንም ባላጠፋችው፣ አላህ ደግሞ ማንም እንዲበደል አይፈልግም። በደልን የሚርቅ ጌታ ነው። በደልን በራሱ ላይ ህርም ያደረገ ጌታ ነው። አዛ የምታደርግም አለች እህት እናቱ አንድ ላይ። አላህን ፍሩ። እናንተም ልጆች እንዲበተኑ አታድርጉ። ትዳር እንዲፈርስ አታድርጉ። አላህን ፈሩ ይገባል። በዳይ ማን እንደሆነ አላህ ያውቃል። ሁሉንም ዋጋው የሚሰጠው አላህ ነው። እንራቅ። ስለዚህ ወላጆቻችንን መንከባከብ ግድ ነው። የመጨረሻው ከሞቱ በኋላ ምን ሐቅ አለ? እችን አይተን እንዝጋ። እናት አባት ከሞቱ በኋላ ሐቅ አላቸው። አንድ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢነ አበረ አልቢር ከመልካሞች ሁሉ መልካም ማለት አየሲለ ረጁል ውደ አቢሂ አንድ ሰው የአባቱን ወዳጆች የእናቱን ወዳጆች ምን ማለት ነው መቀጠል ከነሱ ጋር ልምነት ማሳመር ነው። ይህን ሐዲስ የሰሙት ታላቁ ሰሓባ አብዱላህ ብኑ ዑመር የዑመር ብን ኸጣብ ልጅ ረዲየላሁ አንሁ ምን ይላሉ? አብዱላህ ብኑ ዲናር፣ አብዱላህ ብኑ ዲናር ነው ታሪኩ የሚናገሩት። أن عبد الله بن عمر رضي الله عنهما أن رجلا من الأعراب لقيه بطريق مكة፣ አንድ አዕራብ ነው በመካ መንገድ ላይ አገኘው። ከዛ ወረዱና አብዱላህ ብኑ ዑመር ሰላም አሉት። አራብይ ማለት የገጠር ሰው ነው። አይንቁም ሰሃቦች። አያችሁ፣ ይሄ ቡቱቱ ለብሷል ምናምን ንቀት የለባቸው፣ ክብር ነበራቸው። ወረደና ግን አብዱላህ ብን ዑመር አህያው ላይ ነበረ። ወረደና ሰላም አለው። ከዛ በኋላ አንተ የከሌ ልጅ ነህ አይደል አለው። አዎ አለ። ሹፉ ግንኙነቱ እኮ ከሱ ጋር አይደለም። የከሌ ልጅ ማለት የዚህ አራቢይ አባት የዑመር አልኸጣብ ምን ነበር? ወዳጅ ነበረ። የአብዱላህ ብኑ ዑመር አባት ማለት ነው። ወዳጅ ነበር። የከሌ ልጅ ነህ አለው። አዎ። ከዛ ጥምጣም ነበረው፣ አወለቀና ጥምጣሙን ሰጠው። የሚሄድበት አህያ ነበረ። ወረደና እንካይን በዚህ ተጭነ ሂድ አለው። ከዛ አላህ ይዘንልህ አሉት አብሮት የነበሩት። ወሁም የርደውነ ቢልየሲር፣ እነዚህ አረብዮች ናቸው፣ ትንሽ ነገር እኮ ያስደስታቸዋል። አንተ ሁሉ የምትሄድበትን የምትለብሰውን ልብስ ምን አሉት። ምን አላቸው? አይ የእሱ እኮ አባት ከኔ አባት ጋር ከዑመር ጋር ወዳጅ ነበሩ። እኔ ደግሞ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ኢነ አበረ አልቢረ ከመልካሞች ሁሉ መልካም ማለት ሲለቱ ረጁሉ አላ አህለ ውድ አቢሂ፣ አንድ ሰው የአባቱን ቤተሰብ ወዳጆችን ሲቀጥል ነው ብለዋል። የአባት ወዳጅ የለም? አባትህ በጣም የሚወደው የነበረ የሚወዳቸው የነበረ አባት ሲሞት የእናትህ የእናትሽ ወዳጅ የሉ? በጣም የሚዋደዱ የነበሩ እናት ትሞታለች፣ ግን አንተ ሄደህ ስትዘይራቸው ምንድን ነው? ወላሂ አንድ ትልቅ ጥቅም ልንገራችሁ። ሂደህ የእናትን ወዳጅ ስትዘይር፣ የአባትን ወዳጅ ሂደህ ስትዘይር ሱብሃንአላህ ምን እንደሚታውቃላችሁ? አጂብ ልክ አባቱም እንደሱ መልካም ነበር። አላህ ይርሐመው። አያችሁ፣ እቺ አላህ ይርሐመው ቀላል ነገር አይደለችም። አላህ ይርሐመው፣ አላህ ይዘንለት፣ አባቱም እንደዚህ ነበረ። አስደስት። ሰሃቢዩ ሌላ መጥቶ ጠየቀ። እኔ እናት አባቴ ከሞቱ በኋላ አላቸው እኔ ላይ ሐቅ አለብኝ እንዴ ብሎ ነቢዩን ዓለይሂ ሰላቱ ወሰላም መጥቶ ጠየቃቸው። ረሱል ዓለይሂ ሰላቱ ወሰላም ምን አላት? ነአም፣ አዎ፣ አሰላቱ ዐለይሂማ ለነሱ ዱዓ ልታደርግላቸው ይገባል። ወልእስትግፋሩ ለሁማ ምህረትን ልትጠይቅላቸው ይገባል። ወኢንፋዙ አህዲሂማ ሚን ባዕድሂማ ከነሱ በኋላ የገቡት ቃል ካለ ቃላቸው ልትሞላ ይገባል። ወሲለቱ ረሒም አለቲ ላ ትውሰሉ ኢላ ቢሂማ እንደዚሁም ዝምድናን በእነሱ እንጂ ማይቀጥል የነበረ ዝምድና ካለ ሂደህ ልትቀጥል ይገባል። ወኢክራሙ ሰዲቅሂማ ጓደኞቻቸው ልታከብር ይገባል። ለዚህም ነቢ ስ ሰለም የኸዲጃ ወዳጆች ሲመጡ፣ የኸዲጃ እኮ ነው፣ ሲመጡ ሱብሓነላህ ተነስተው ይቀበላሉ። አንድ ስጋ ነገር ፍየል ነገር ካረዱ ቆራርጠው ምን ብለው ያከፋፍሉ ነበር። ለኸዲጃ ወዳጆች ይልኩ ነበር። አንድ ቀን አልኩኝ አለች እናታችን አይሻ ረዲየላሁ አንሁ ما غرت على أحد من النساء፣ በሴቶች ላይ ቀንቼ አላቅም፣ ቅናት የሚባል ነገር የለብኝም እንደ ኸዲጃ የቀናውበት ቢሆን እንጂ አሉ። ኸዲጃ ላይ በጣም እቀና ነበር አሉ። ለምን? ረዲየላሁ አንሃ وما رأيتها قط አይቻትም አላቅም አሉ። ማን? እናታችን አይሻ አይቻት አላቅም። ولكن ነገር ግን كان النبي صلى الله عليه وسلم يكثر ذكرها ነቢዩ ሁሌ ያወሷት ነበረ፣ ሁሌ ያወሷታል። እህቴ ለባልሽ መልካም ሚስት ሁኚ፣ ከሞትሽም በኋላ አይረሳሽም፣ ያወሳሻል፣ ዱዓ ያደርግልሻል። ለሚስትህ መልካም ባልሁን አትረሳም፣ ዱዓ ታደርግልሃል። አያችሁ፣ ለምንድን ነው የሚያወሷት? መልካም ሚስት ነበረች ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትጠይቅ በጣም ያወሷት ነበርና እቺ ሴት وربما ትላለች አንዳንዴ ذبح شاة ፍየል ነገር ካረዱ ثم يقطعهما أعضاء ሰውነቱ የበጉን ክፍል ይከፋፍሉና ቆራርጠው ثم يبعثهما في صدائق خديجة የኸዲጃ ጓደኞች ጋር ይልኩ ነበረ። قلت له አልኩኝ አንድ ቀን አለች እናታችን አይሻ كأن لم يكن في الدنيا امرأة إلا خديجة ዱንያ ላይ ከኸዲጃ ውጭ ሌላ ሴት የለም እንዴ አልኩኝ አለች። በጣም ሲያወሳት ሚስት ናት፣ ቀናች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? فيقول إنها كانت وكانت እሷ እኮ ማለት እንዲህ ነበረች። ሰዎች ገንዘባቸውን እምቢ ሲሉኝ የሰጠችኝ፣ ሰዎች ሲክዱብኝ ያመነችብኝ፣ ሰዎች ሲርቁኝ የቀረበችኝ፣ የእሷ ውለታማ ከባድ ነው። وكان لي منها ولد አላህ ልጅም የሰጠኝ እኮ ከሷ ነው፣ ስድስት ልጆችን እንደ ኸዲጃማ ማንም የለም አሉ ነቢ ስ ሰለም። የዛኔ ነው አደብ ያስገኛል። ስለዚህ እናት አባት በዚህ መልኩ አንዱ ሰሃባ ጠየቀ፣ እናቴ ልትሞት ብላ የሆነ ነገር ልትናገር የምትል ይመስል ነበረ እና በእሷ ስም ሰደቃ ላውጣ እንዲህ አላቸው። አዎ አውጣ ይቻላል። عليك بسقي الماء አሉት። አደራ ግን ውሃ ማጠጣት እስቲ እናት አባት የሞቱባችሁ የተቸገረ ቦታ ላይ፣ ውሃ እጥረት ያለበት ቦታ ላይ አላህ አቅምን የሰጠ ርዝቅን ያሰፋልህ ሂደህ ራስህ ቦታው ላይ አይተህ የተቸገሩት አይተህ ጉድጓድ አውጣላቸው። በእናቴ ስም በል፣ በአባት ስም በል። አባት የውመል ቂያማ መዝገብ በዝቶ እናት መዝገባ በዝቶ ከየት መጣ ይላሉ። በልጅህ እስቲግፋር ነው፣ የልጅህ ዱዓ ነው፣ ይሄ ነው ይባላል። ሱብሃነላህ። ስለዚህ እናት አባታችንን እንከባከብ፣ መልካም ነገር አላህ እንዲሰጠን። ልጅህ እንዲያከብር ከፈለክ እናት አባታችን እናክብር። ልጆቻችን ለእኛ ጥሩ ልጅ እንዲሆኑልን እናት አባት እናክብር። አንድ አባት ይባላል ታመመ፣ በጣም ታመመ፣ አልሻል ሲል ልጅ ተሸክሞት ወጣ። ታሪክ ላይ ካየው የት ነው ይዘህ የምትወጣው አባት ልጅ አለ። አባት ጠየቀ። ይሻል አልቻልክም፣ አውጥቼ ሌላ ቦታ ልወስድ ነው። እንግዲያውስ እዛ የምታየው ትልቅ ተራራ ይታያል አለው አባት። አዎ እዛ ወስደ እረደኝ አለው። ደነገጠ ልጅ። ለምን አለው። አባቴን እንደዚህ ነው ያደረግኩት፣ እኔም የእጄን ነው ማገኘው፣ አንተም የእጅህን ታገኛለህ አለው። الجزاء من جنس العمل። ሁሉም አብዛኛው ወንጀል አኼራ ሊዘገይ ይችላል። የእናት የአባት ሐቅን ማጓደል ግን ወላሂ አኼራ ድረስ አይድም፣ እዚሁ ይጀምራል። ስለዚህ እናት አባታችን እንንከባከብ። የዛሬው ፕሮግራም ይህ ነው። አላህ ሰምተው ከሚጠቀሙ ሰዎች አላህ አድርገን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። ለእናት ለአባታችን መልካም አላህ ያድርገን። እነሱ ሐቃቸውን የምንወጣ አላህ ያድርገን። እነሱ በእኛ ላይ መልካም የሚደሰቱብን ልጆች አላህ ለእነሱ እኛን አላህ ያድርገን። እነሱም በእኛ ላይ ደግሞ የሚደሰቱ አላህ ያድርጋቸው። ከነሱ እርግማን አላህ ይጠብቀን። ከነሱ እርግማን አላህ ይጠብቀን። የሞቱብን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ቀብራቸውን አላህ ያስፋላቸው። የጀነት አላህ ይበላቸው። ወንጀላቸውን በአጠቃላይ አላህ ይሰርዝላቸው። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ፊሊስጤም ያሉት ወንድሞቻችንም አላህ ሰላም አላህ ያርጋቸው። ነጃ አላህ ይበላቸው። ከጭንቀት አላህ ይጠብቃቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።